ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ ግንቦት 5 ቀን 2014 ዓ.ም የዕለቱ ዜናችን ነው። የዕለቱን ዜናዎች በዝርዝር ከማየታችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። የወልቃይቱ ኮሎኔል ደመቀ ዘውዱ ህወሓትን እስከ መጨረሻው ለማሰናበትና ጥቃቱንም ለመመከት ወልቃይትን ያለ ሁሉ ራሱን ለማይቀረው ትግል እንዲያዘጋጅ ጥሪ ማድረጋቸው ተገለጸ። ከመሸ ከወደ ወልቃይት የተላከው መግለጫ ለማይቀረው ጦርነት ተነስ አሊያም ቁጭ ብለህ አልቅስ የሚል መልእክትን ይዟል። በርካታ ነገሮችን የያዘውን የህወሓት ጦር የሚዋፋጭበት የወልቃይትን መረጃ በዝርዝር ይዘነዋል። ህወሓት ታጣቂውን ያሰለጠነባት መሆኗ የተገለጸችው የኡጋንዳ መከላከያ ኃይል ዋና ኃላፊዎች በኢትዮጵያ ተገኝተው ከጸረ ኢትዮጵያ ኃይሎች ጋር መስራት የማይታሰብ ነው ሲሉ ለኢትዮጵያ መከላከያ ሰራዊትና ለኢትዮጵያ መንግስት ቃል ገብተዋል። ህወሓት በዛሬው ዕለት ከኡጋንዳ የሰማው መርዶ ዱብዳ ሆኖበታል። ምን ተፈጠረ የሚለውንም በዜናችን ይዘነዋል። ግብጽ የህዳሴው ግድብ ውጥረትን ተከትሎ በሀገሯ የሚኖሩ ኢትዮጵያውያን እያሰቃየች መሆኑ ሲሰማ መከላከያ ሰራዊትም በግድቡ ላይ ምንም አይነት የጸጥታ ችግር እንዳይፈጠር በንቃት እየተከታተልኩ ነው ሲል በዛሬው ዕለት አሳወቀ። ግብጽ በእሳት አደጋ ሳይቀር ኢትዮጵያ ላይ የምትፈጽመው ግፍ ብሎም የመከላከያ ዝግጅትን በዝርዝር በዜናችን አካተን ይዘናል። ዛሬ በርካታ የዓለም ሀገራት መሪዎች በአንድ ሰበር ዜና ተረብሸው ውለዋል። ጠቅላይ ሚኒስትር አብይ አህመድም ድንገተኛ የሆነባቸው የወዳጃቸውን ሐዘን ላይ ያሉት ነገር አለ፣ በዜናችን ተካቷል። ከባህር ማዶ በያዝናቸው መረጃ ቻይናና ኤርትራ በሩሲያ ላይ የጦር ወንጀል መፈጸም አለመፈጸሙን ለማረጋገጥ የሚደረገው ምርመራን ተቃውመው ለሩሲያ ድምፅ መስጠታቸው ተሰማ። ቻይና በአንገቴ ካራ ስትል ይህ ጥናት አይደረግም ማለቷ ነገ ታይዋን ላይ መዓት ስለምታዘንብ ነው ሲሉ ምዕራቢያን ፍርሃታቸውን ቢያንጸባርቁም ቻይና ግን ሩሲያን አትንኩብኝ እንዳለችን የተገለጸው። በሌላ በኩል የሩሲያ ጦር ፊንላንድ ኔቶን ከተቀላቀለች መፈጠሯን እስክትጠላ እደበድባታለሁ ማለቱ የኒውክሌር ጦርነት እንዳይጀመር በሚል ብዙዎችን አስግቷል። ይህን ጨምሮ ከሀገር ቤት እስከ ባህር ማዶ የያዝናቸው ዜናዎችን በዝርዝር እነግራችኋለን። አብራችሁን ሆኖ መልካም ቆይታ። የወልቃይቱ ኮሎኔል ደመቀ ዘውዱ ህወሓትን እስከ መጨረሻው ለማሰናበትና ጥቃቱንም ለመመከት ወልቃይትን ያለ ሁሉ ራሱን ለማይቀረው ትግል እንዲያዘጋጅ ጥሪ ማድረጋቸው ተገለጸ። ህወሓት አዛውንት ሳይመርጥ ለወረራ ያወጀውን ጦርነት ለመቀልበስ ሁሉም እንዲዘጋጅ ዛሬ አመሻሹን ከወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የተሰጠው መግለጫ በመልእክቱ ላይ አሳውቋል። በወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ሰብሳቢው ኮሎኔል ደመቀ ዘውዱ ስም የወጣው መግለጫው ወራሪው የትግራይ አሸባሪው መንጋ ኃይል ወልቃይት ጠገዴና አካባቢውን ከ16 ዓመት ታዳጊ ጀምሮ እስከ 70 ዓመት አዛውንት የሆነ ማንኛውም ትግራዋይ የወልቃይት ጠገዴ አማራ ህዝብን እንዲወር የክተት አዋጅ አውጇል ያለው ይኸው መግለጫ በማንነታችን ብቻ ከመገደልም አልፎ ደብዛቸው የጠፉ ወላጆቻችን በርካታ ናቸው ባለበት መግለጫው ላይ በኢትዮጵያ መከላከያ ኃይል፣ በአማራ ልዩ ኃይል፣ ፋኖ እንዲሁም ሚሊሻና ሌሎች የጸጥታ አካላት ጥምር ተጋድሎ የወልቃይት ጠገዴ አማራ ማህበር ነጻ ወጥቷል ብሏል። ነገር ግን ይህ የትላንት ድላችን ነው ሲል የመጣውን የጥፋት መጠን አንስቶ ሁሉም እንዲዘጋጅ በጠየቀበት መግለጫው ላይ ወራሪውና ተስፋፊው የትግራይ ኃይል ለአንዴና ለመጨረሻ ጊዜ ህልውና ሊያጠፋ ቆርጦ ተነስቷል ብሏል። በመሆኑም በጠላት ዝግጅት መጠን ልክ በተጠንቀቅ እንድትቆም የወቅቱ አስገዳጅ ሁኔታ ሆኗል ብሏል። በመግለጫው የወልቃይት ጠገዴ ህዝብ የትግራይ ተስፋፊ ኃይል ባወጀው ጦርነት ምክንያት ከፍተኛ ስጋት ውስጥ መግባቱን አንስቷል። በመግለጫው ከአሁን በፊትም የወልቃይት ጠገዴ ህዝብ ስቃዩ ስቃዬ በደሉ በደሌ ነው ብለህ ከፍተኛ ዋጋ ከፍለሃል። ይህንን የወልቃይት ጠገዴ ህዝብ ያደንቃል እውቅናም ይሰጣል ብሏል። ሀብት ማፍራት ይሁን በህይወት መኖርም አገር ሲኖር ነውና ይህንን አገር አጥፊ ወራሪ ቡድን ለመመከትም በምናደርገው ተጋድሎ ከጎናችን እንድትቆም ጥሪያችንን አስተላልፈናል ብሏል። በመግለጫው በማጠቃለያ መልእክቱም ይህንን የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ጥሪ ተቀብያለሁ የሚል ሁሉ የአንድ ወር ስንቅ በማዘጋጀት በየቤቱና በየቀበሌው ሆኖ ለምናቀርበው የፈጥነ ድረስ ጥሪ ዝግጁ ሆኖ እንዲጠባበቅ ሲል ኮሚቴው በዛሬው ዕለት ባወጣው መልእክቱ ላይ አስተላልፏል።
ህወሓት ታጣቂውን እያሰለጠነበት መሆኗ የተገለጸው የኡጋንዳ መከላከያ ኃይል ዋና ኃላፊዎች በኢትዮጵያ ተገኝተው ከጸረ ኢትዮጵያ ኃይሎች ጋር መስራት የማይታሰብ ነው ሲሉ ቃል መግባታቸው ተዘገበ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከኡጋንዳ የመከላከያ ሚኒስቴር ጋር በሁለቱ ሀገራት ወቅታዊ ጉዳዮች ዙሪያ ውይይት ማድረጋቸው ተጠቁሟል። በውይይታቸውም የሁለቱ ሀገሮች የመከላከያ ዘርፍ ስምምነት ያለበት ደረጃ ላይ መክረዋል ተብሏል። በማህበራዊ ሚዲያዎች ሲዘገብ ስለነበረው አሸባሪው የህወሓት ቡድን የስልጠናና ሌሎች ድጋፎችን በኡጋንዳ አማካኝነት እገዛ እያገኘን የሚለውን ወሬ የኡጋንዳ መከላከያ ሚኒስትር ፈጽሞ ከእውነት የራቀ መሆኑን አረጋግጧል ተብሏል በዛሬው ዕለት በወጣው መረጃ። ነገር ግን ከዚህ በፊት የወጣው መረጃ ላይ ያለውን ሰነድ ግን በደፈናው ከእውነት የራቀ ነው ከማለት ውጪ ሌላ ማረጋገጫ በኡጋንዳ መከላከያ ሚኒስትር በኩል አልተሰጠም። የመከላከያ ሚኒስትሩ ሀገራቸው ኢትዮጵያን የአፍሪካ እናት አድርጋ እንደምትመለከታትና ማንኛውም ጸረ ኢትዮጵያ የሆነ ኃይል በኡጋንዳ ለመንቀሳቀስ ፈጽሞ እንደማይፈቀድለት ተናግረዋል ተብሏል። በኢትዮጵያና በኡጋንዳ መካከል ያለው የረዥም ጊዜ የጠበቀ ግንኙነት ለማደፍረስ እየሰሩ በመሆኑም ከእነዚህ አፍራሽ ኃይሎች መጠንቀቅ እንደሚገባ ሚኒስትሩ ማሳሰባቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመላክታል። ጠቅላይ ሚኒስትር አብይ አህመድ በተባበሩት አረብ ኤምሬቶች ፕሬዝደንት ህልፈት የተሰማቸውን ሐዘን ገለጹ። ጠቅላይ ሚኒስትር አብይ አህመድ በተባበሩት አረብ ኤምሬቶች ፕሬዝደንት ሼክ ካሊፍ ቢን ዛይድ አልናህያን ህልፈት የተሰማቸውን ሐዘን በዛሬው ዕለት ገልጸዋል። ለተባበሩት አረብ ኤምሬቶች አልጋ ወራሽ ሼክ መሐመድ ቢን ዛይድ አልናህያን እንዲሁም ለተባበሩት አረብ ኤምሬት ህዝብ የተሰማኝን ጥልቅ ሐዘን እገልጻለሁ ሲሉ ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ ሐዘናቸውን በዛሬው ዕለት አስፍረው ታይቷል። ሼክ ኸሊፋ ቢን ዛይድ አልናህያን በዛሬው ዕለት በ73 ዓመታቸው ከዚህ ዓለም በሞት መለየታቸውን የተሰማው። በፈረንጆቹ 1948 የተወለዱት ሼክ ኸሊፋ ከ2004 ጀምሮ ሀገራቸውን በፕሬዝደንትነት ማገልገል ላይ እንደነበሩ ይታወቃል። የተባበሩት አረብ ኤምሬቶች የፕሬዝደንቱ ሞትን ተከትሎ ለቀጣዮቹ 40 ቀናት የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ወስናለች። በቀጣዮቹ 3 ቀናትም ስራ ዝግ እንደሚሆንም መገለጹን አልአይን ኒውስ አስነብቧል። የተባበሩት አረብ ኤምሬቶች የፕሬዝደንቱን ሞት ተከትሎ ለቀጣዮቹ 40 ቀናት የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ መወሰኗ በቀጣዮቹ 3 ቀናት ስራ ዝግ እንደሚሆን መገለጹንም አልአይን ኒውስ ዘግቧል። ግብጽ የህዳሴውን ግድብ ውጥረት ተከትሎ በሀገሯ የሚኖሩ ኢትዮጵያውያን እያሰቃየች መሆኑ ሲሰማ፣ መከላከያ ሰራዊት በበኩሉ በግድቡ ላይ ምንም አይነት የጸጥታ ችግር እንዳይፈጠር በንቃት እየተከታተልኩ ነው ሲል በዛሬው ዕለት አስታወቀ። ሰራዊቱ የተሰጠውን ተልዕኮ ሌት ተቀን በቁርጠኝነት መፈጸም በመቻሉ ለህዳሴው ግድብ ግንባታ የሚውሉ ግብዓቶችን በሰላም ተጓጉዘው እንዲደርሱና ሰራተኞችም ደህንነታቸው ተጠብቆ እንዲሰሩ ማድረግ መቻሉን ነው የአስቸኳይ ጊዜ አዋጁ የገለጸው። ይህ በእንዲህ እንዳለ ጋዜጠኛ ኤልያስ መሰረት በዛሬው ዕለት ባጋራው መረጃው ግን ግብጽ በግድቡ ላይ የገባችበት ውጥረት በሀገሯ በሚገኙ ኢትዮጵያውያን ላይ እየተወጣችበት መሆኑን ምንጮቹን ጠቅሶ መረጃውን በማህበራዊ ትስስር ገጹ ፌስቡክ ላይ ይፋ አድርጎ ተመልክተናል። በመረጃው መሰረትም ኢትዮጵያ መስከረም 30 ዲፕሎማቶቿንና አምባሳደሮቿን ግብጽን ጨምሮ ከአንዳንድ ሀገሮቿ በጊዜያዊነት ከጠራች በኋላ የግብጽ ኢሚግሬሽን ቢሮ በካይሮም ሆነ በሌሎች ከተሞች የሚገኙ ኢትዮጵያውያን ዜጎችን ጉዳይ አንሰማም አንቀበልም እያሉ እንደሆነ ደርሰውኛል ያላቸው መረጃዎች ጠቁመውታል። ጋዜጠኛው ለአብነትም ብሎ ሲገልጽም አንድ ግብጽ ውስጥ የመኪና አደጋ ደርሶባት ወደ ሀገር ቤት እንድትመለስ ሙከራ የተደረገላት የነበረች ልጅም ጉዳይ በእንጥልጥል መቅረቱን ነው የገለጸው። የድጋፍ ደብዳቤ ካይሮ ባሉ የኢትዮጵያ ኤምባሲ ሰራተኞችና በውጭ ጉዳይ ትብብር ቢጻፍላትም በግብጽ የኢትዮጵያ ኤምባሲ በሌለበት ይህንን ወረቀትን ማን ሰጠሽ? ይህ ሰነድስ ከየት ተገኘ? ኤምባሲ ሳይኖር እያሉ እያንገላቷት መሆኑን የተገለጸው ትኩረት የሚሻው ጉዳይ መሆኑንም አስታውሶ የግብጽ ጥላቻ ግን የት እንደደረሰ አመላክቷል። የህዳሴው ግድብ የአስቸኳይ ጊዜ መከላከያ ሰራዊቱ አመራር እንዳለው ግን የታላቁ ህዳሴ ግድብ ሶስተኛውን የውሃ ሙሌት ለማከናወን በ21,000 ሄክታር መሬት ላይ የምንጣሮ ስራ እየተከናወነ መሆኑን የገለጹት ደግሞ የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ የሆኑት ሌተናንት ጀነራል ደስታ አብቼ እንዳሉት ከሆነ የግድቡ ግንባታ ሰራተኞችም ያለምንም የጸጥታ ስጋት ስራቸውን እንዲያከናውኑና የተቀናጀ ጸጥታ ኃይሉ በትኩረት እየሰራ መሆኑንም ገልጸዋል። የኮማንድ ፖስቱ ዋና አስተባባሪ አክለው ከሆነ የተቀናጀ ጸጥታ ኃይሉ እድገታችንን ለማደናቀፍ ከሱዳን ሰርገው የሚገቡ ኃይሎችን እየተከታተለ ሴራቸውን እያከሸፈ እንደሚገኝና በቀጣይም ከአካባቢ ማህበረሰብና ሲቪል አመራሮች ጋር ተቀናጅቶ ግዳጁን በአስተማማኝ ለመወጣትም ዝግጁነቱ የላቀ መሆኑን አረጋግጠዋል። በመከላከያ ሰራዊት በኩል ያለውን አቋም ሲገልጹ። ወደ ባህር ማዶ መረጃችን ስናልፍ ቻይናና ኤርትራ በሩሲያ ላይ የጦር ወንጀል መፈጸም አለመፈጸሙን ለማረጋገጥ የሚደረገው ምርመራ ተቃውመው ለሩሲያ ድምፅ መስጠታቸው ተዘገበ። ድምፅን በድምፅ የመሻር መብት ያላት ቻይና የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የሩሲያ ጦር በዩክሬን ንጹሃን ላይ የጦር ወንጀል መፈጸም አለመፈጸሙን ለማረጋገጥ የሚደረገው ምርመራ በመቃወም ድምፅ ሰጥታለች ተብሏል። ምክር ቤቱ የጦር ወንጀል ምርመራ እንዲፈቀድ የሚጠይቀውን የውሳኔ ሀሳብ በትላንትናው ዕለት በአብላጫ ድምፅ ማጽደቁም ታውቋል። ቻይና ከዚህ ቀደም የሩሲያና ዩክሬን ጦርነትን አስመልክቶ በምክር ቤቱ በሚሰጡ ውሳኔዎች ላይ ድምፀ ተአቅቦ ስታደርግ እንደቆየች ይታወቃል። በምክር ቤቱ የሚደረገው ምርመራ ፖለቲካዊ አጀንዳ ያለው ነው በሚልም የቀድሞ አቋሟን ቀይራ ተቃውሞ ማቅረቧ ነው ቻይና የተሰማቸው። በጄኔቫ የተባበሩት መንግስታት ድርጅት ከፍተኛ የቻይና ዲፕሎማት የሆኑት ቼን ሾ ጉዳዩን አስመልክተው እንደገለጹት ከሆነ ከቅርብ ዓመታት ወዲህ በምክር ቤቱ የሚንጸባረቀው ፖለቲካዊ ፍላጎትና ግጭት ከጊዜ ወደ ጊዜ እየተበራከተ ነው ብለዋል። ይህም የምክር ቤቱን ታማኒነት፣ ገለልተኝነትና አብሮነት በእጅጉ ጎድቶታል ብለዋል። የጦር ወንጀሎች ምርመራ እንዲፈቀድ የሚጠይቀው ውሳኔ በምክር ቤቱ በ33 ድጋፍ፣ በ12 ድምፀ ተአቅቦና በ2 ተቃውሞ መጽደቁን አርቲ ኒውስ ዘግቧል። ከቻይና በተጨማሪ ኤርትራ የምክር ቤቱን ውሳኔ ስትቃወም አርሜኒያ፣ ቦሊቪያ፣ ካሜሮን፣ ኩባ፣ ህንድ፣ ካዛኪስታን፣ ናሚቢያ፣ ፓኪስታን፣ ሴኔጋል፣ ሱዳን፣ ኡዝቤኪስታን እና ቬንዙዌላ ደግሞ ድምፀ ተአቅቦ አድርገው ከሩሲያ ጎን መሆናቸውን የተገለጸው። በተያያዘ ዜና ፊንላንድ ኔቶን ለመቀላቀል መወሰኗን ተከትሎ ሩሲያ የአጸፋ ጥቃት እንደምትወስድ አስጠንቅቃለች። የፊንላንድ ውሳኔን ተከትሎ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሰጡት መግለጫቸው እንዳስታወቁት ከሆነ ፊንላንድ ኔቶን ለመቀላቀል የጀመረችው እንቅስቃሴ ግልጽ ጠብ ጫሪነት ነው ሲሉ ነው የገለጹትም። እንቅስቃሴ ሁለቱን ሀገራት ግንኙነት ይበልጥ ከማሻከሩ ባለፈ በሰሜን አውሮፓ የሚስተዋለውን አለመረጋጋት ይበልጥ እንደሚያባብሰውም የክሬምሊን ቃል አቀባይ አመላክተዋል። ስለሆነም ሩሲያ ከድርጊቱ የሚመነጭ ማንኛውንም ስጋት ለመቀልበስ ስትል አስፈላጊውን አጸፋዊ እርምጃ እንደምትወስድም ነው ያስጠነቀቁትም። ኔቶ ሩሲያን ለመክበብ ወደ ሀገሪቷ ድንበሮች የሚያደርገው መስፋፋትም ለአውሮፓ ብሎም ለዓለም ሰላም ጠንቅ መሆኑንም ነው ያስገነዘቡትም። አሁን ከወደ ሩሲያ በወጡ መረጃዎች መሰረት ደግሞ ሩሲያ ለፊንላንድ ትልክ የነበረውን ነዳጇን ሙሉ በሙሉ ለማቆም ማቀዷ ሲሰማ ይህንን ውሳኔዋንም በዚህ ሳምንት ልትጀምረው እንደምትችል ነው የተመላከተው። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።